ሳይበር መንታፊዎች እንዴት ይህን ሁሉ ገንዘብ ከጥብቅ ባንኮች ዘረፉ? ዋና ዓላማቸው በቻሉት መጠን ብዙ ገንዘብ መዝረፍ ነው። ያንንም ማሳካት ችለዋል። ካራባናክ። አደገኞቹ ዘራፊ ቡድኖች። ሩሲያ 2014። በአንድ እኩለ ሌሊት ከካስፕሪስኪ የ lab ሰራተኞች መካከል አንዱ ስሙ በውል ያልተገለጸ በዛ ሌሊት እጅግ ጭንቀታማ የሆነ ሰው ስልክ ይደወልለታል። ሰውየው የሩሲያ ባንክ ሰራተኛ ነው። ነገር ግን ከዛ የስልክ ንግግር በኋላ እጅግ በጣም ፈራ። ያወራው ግለሰብ ማን እንደሆነ ለማጋለጥ ሰግቷል። ስልኩና ኢሜል account ኡ hack እንደተደረገ የገባው ይህ የባንኩ ሰራተኛ በተቻለ መጠን አስቸኳይ ስብሰባ እንዲጠራ ጥሪ አቀረበ። በዚህም የባንክ domain ኑ በማን ስር እንደወደቀ ታወቀ። ተቆጣጣሪዎቹ መንታፊዎች እጅግ አደገኛ መረጃዎችን ለሌላ ለማይታወቅ የቻይና server በመላክ ባንኩን ለጥፋት ዳርጎታል። ይህ domain controller ለየትኛውም ቢዝነስ ወሳኝ server እንደሆነ ይታወቃል። ታዲያ ይህን domain በእጁ ያስገባ ግለሰብ የትኛውንም የ domain ኑን ኔትወርክ የመቆጣጠር አቅም ይፈጥርለታል። ይህም ማለት በእጁ ይህን domain ያስገባ የትኛውም መንታፊ የማንኛውንም ግለሰብ data በመበርበር በ account ኡ ያለውን ገንዘብ መውሰድም ሆነ የሌላውን ገንዘብ ሊጨምርለት ይችላል። ሌላው ቀርቶ በሚሊዮን ዶላሮች ያሻቸውን ግለሰብ account ውስጥ በ SWIFT banking system ገንዘብ ማስገባት ያስችላቸዋል። ስለዚህ የትኛውም አካል በማያውቀው መንገድ ነገሩን ለመከወን እድል ይፈጥርላቸዋል። በዚህም የካስፐርስኪ ባንክ ሰራተኞች ከባንኩ internal network ጋር የሚያገናኘውን የእያንዳንዱን የባንክ ደንበኛ ስልክና ኮምፒውተር network system መመርመር ያዙ። መጀመሪያ ባደረጉት አሰሳ ምንም የሚያጠራጥር ነገር ማግኘት ሳይችሉ ቀሩ። የኋላ የኋላ ግን የባንኩ ኮምፒውተር screen sharing software የሆነው VNC installed እንደተደረገ ተመለከቱ። ነገር ግን የባንኩ ሰራተኞች ግራ የገባቸው ማንም ኮምፒውተሩ ላይ ሳይደርስ እንዴት ሶፍትዌሩ installed ሆነ የሚለው ነው። ግን ጥርጣሬያቸው የነበረው ከባንኩ ሰራተኞች አንዱ spy ለማድረግ አሊያም ለመሰለል የሆነ ሰው ያደረገው እንደሆነ ነበረ። ታዲያ ይህን መላምት ለማረጋገጥ አንዱ ኮምፒውተር ላይ ቃላት መተየቢያን ከፍቶ "Hello" የሚል ጻፉ። ከዛም ጠበቁ ጠበቁ። ከጥቂት ቆይታ በኋላ ግን ራሱ ኮምፒውተሩ መመለስ ጀመረ። "Hello፣ መቼም ልትይዙን አትችሉም" የሚል መልእክት መለሰለት። እዚህ ላይ የባንኩ ከፍተኛ expert ቆም ብሎ ማሰብ ጀመረ። አዎ፣ ፈጣን እርምጃ መውሰድ አለብኝ አለ። እነዚህ ሚስጥራዊ ሀከሮች እነማን ናቸው? ነገሩን መሬት ላይ አውርዶ domain control ላይ የመስራት እቅድ ማውጣት እንዳለበት አመነም። የአንዱ የባንክ ሰራተኛ ኢሜይል ላይ ከአንድ የባንኩ ደንበኛ የተላከ መረጃ ተመለከቱ። ነገር ግን በደንብ ሲጣራ ኢሜይሉ የተሳሳተ የማታለያ መሆኑ አወቁም። የተላከው የ Word document ሲከፈት ኮምፒውተሩን ሊጎዳ የሚችል malicious Word document መሆኑ ተረጋገጠ። ታዲያ ይህን ከ hacker ኡ የተላከውን ኢሜይል የከፈተው የባንኩ ሰራተኛ malware መሆኑን ባለማወቁ hacker ኡ በቀላሉ ኮምፒውተሩን በመቆጣጠር malware ኡ ራሱን activate ሊያደርግ ቻለ። በዚህም ኮምፒውተሩ ላይ የነበረውን VNC install ለማድረግ ምቹ ሆነለት። ይህ የምንተፋ አይነት phishing ይሰኛል። ለአንድ የሜል ተጠቃሚ የተሳሳተ መልእክት በ malware አማካኝነት በመላክ ትክክለኛ መልእክት አስመስሎ የይለፍ ቃል ወይም password እንዲቀይር ይጠይቃል። ከዛም የተቀየረውን password በእጁ ያስገባው hacker የግለሰቡን ኢሜይል እንዳሻው ያደርጋል። ይህ እንዳይነቃበት hacker ኡ ከመልእክቱ ጋር Word፣ Excel፣ PowerPoint document አሊያም ቪዲዮና ፎቶ አያይዞ ሊልክ ይችላል። ታዲያ ይህን የውንብድና ስራቸውን በሚገባ ካጠናቀቁ በኋላ የትኛውን ቦታ ሆኖ በ malware የተጠቃውን ኮምፒውተር መቆጣጠርና ምን እየተደረገ እንደሆነ ማወቅ ይችላሉ። ከዛም ነገሩ የቀለለላቸው hacker ኦቹ ከዚህ ኮምፒውተር ጋር በኔትወርክ የሚገናኙ ኮምፒውተሮችን በ malware እያጠቁ ሁሉንም የሚቆጣጠረው administrator ኮምፒውተር ላይ እስኪደርሱም አሰሳቸውን ይቀጥላሉ። ይህ hacker ኦቹን ወደ ሌላኛው ከፍ ያለ ጥቃት እንዲያከናውኑ የሚወስዳቸው ደረጃ ነው። Hacker ኦቹ የ admin ኑን ኮምፒውተር እጅግ ቀሰስተኛ እንዲሆን የተለያዩ ፕሮግራሞችን ከኮምፒውተሩ ጀርባ ማከናወን ጀመሩ። ስራውን መስራት ያልቻለው የኮምፒውተሩ ተጠቃሚ ግለሰብ ኮምፒውተሩ እንዲስተካከል ወደ ጥገና ክፍል ይደውላል። ግን የተፈጠረው ይህ ነው። የ IT ጥገና ባለሙያው ወደ ኮምፒውተሩ መጥቶ password ለማስገባት ቢሞክርና ለማስተካከል የመጣውን ኮምፒውተር ሲመለከት ጉዳዩ ከአንድ ኮምፒውተር ህመም ጋር የተያያዘ ሳይሆን ሙሉ የባንኩ system አደጋ ላይ መሆኑን ተረዳም። ታዲያ ምስጋና ለ keylogger ይግባውና የባንኩ admin የባንኩን system check ለማድረግ password ሲያስገባ እየተከታተሉት ያለው ኮምፒውተር ላይ የተተየበን የትኛውንም ቃል keylogger መዝግቦ ስለሚይዝላቸው ሀከሮቹ በዚህ አማካኝነት የ admin ኑ password በእጃቸው ማስገባት ቻሉ። አሁን እነዚህ አደገኛ ሀከሮች ሁሉንም የባንኩን system ና ኔትወርክ መቆጣጠር ችሏል። ቀጣዩ ውንብድናቸው ወደ ሌላኛው ደረጃ ከፍ የሚያደርጋቸው ነው። አሁን ሁሉም ነገር በእጃቸው የገባው ሀከሮቹ መቸኮልን አልመረጡም። የባንኩ ሰራተኞች የሚከተሉትን የ system protocol ና እንዴት ባንክ system ኡን እንደሚቆጣጠሩ መሰለል ጀመሩ። ይህም ማለት የባንኩ ሰራተኞች ጥላ ሆኑ ማለት ነው። በባንኩ የሚከናወነውን የትኛውንም ስራና ሂደት ይመለከታሉ፣ መዝግበውም ይይዛሉ። የባንኩ ሰራተኞች የሚጠቀሙትን ፕሮቶኮል ሁሉ በደንብ ያጠኑት ሀከሮቹ አሁን የዝርፊያቸው ሰዓት ደረሰ። ምዕራፍ 2፣ ዝርፊያ። የመጀመሪያ ዘረፋቸውን ሀ ብለው የሚጀምሩት የባንኩ ከፍተኛ ኃላፊዎችን በማስመሰል እጅግ ብዙ ብር SWIFT ባንክ system በመጠቀም ገንዘብ ወደ ራሳቸው አካውንት ያዘዋውራሉ። ከዛም የባንኩን e-system በመጠቀም ቻይናና አሜሪካ በሚገኘው አካውንታቸው ገንዘብ ያስገባሉ። ታዲያ ወደ እነዚህ ሀገሮች ያስገቧቸውን ገንዘቦች በሀከሮቹ አባላቶች አማካኝነት ጥርግ ተደርጎ ይወሰዳል። ይህን የሚከውኑትም ATM ን በመጠቀም ሲሆን Money Mules የተሰኘ ስያሜ ያላቸው። ቀጣዩ ድርጊታቸው ልክ ሆሊውድ ላይ እንደምናየው ፊልም በሚመስል መንገድ የትኛውንም የባንኩን ATM መቆጣጠር ስለሚችሉ የሀከሩ ቡድን አባላትን በመጠቀም የሚፈልጉትን የብር መጠን ከ ATM ማሽኑ ይወስዳሉ። ብዙ ጥርጣሬ እንዳይኖር የሚጠቀሟቸው ATM ኦችም በብዛት ከከተማ የራቁትን ይሆናል። መቼም አስገራሚ የስርቆት ወንጀል ነው። ግን መቼ በዚህ ብቻ በቃና የሰረቁትን ገንዘብ እንደራሳቸው ሀብት የቆጠሩት ሀከሮቹ ብዙ ገንዘብ የሌላቸውን አካውንቶች እየመረጡ ገንዘቡን ወደዚያ ይልካሉ። አንድ እድለኛ ያልሆኑበት ቀን ተፈጠረ። ገንዘብ ሊያስቀምጡበት የመረጡት አካውንት የአንድ ሩሲያዊ አዛውንት ነበር። ታዲያ እኚህ አዛውንት ወደ እንቅልፋቸው ሲሄዱ 34 ሩብል ነበር አካውንታቸው ውስጥ የነበረው። እኚህ ሰው ከእንቅልፋቸው ሲነቁ 34 ሚሊዮን ሩብል ሆኖ አገኙት። በአካውንቱ 34 ብር የነበረው ሰው ራሱን የ10 ሚሊዮን ብር ሚሊዮኔር ሆኖ ሲያገኘው ምን ይሰማው ይሆን? እስኪ ራሳችሁን በቦታው ሆናችሁ አስቡ። በዚህ ድርጊት በድንገት ስህተት የፈጠሩት ሀከሮች ነገሩ ባይታወቅባቸውም ስለ ሀከሮች አሰራርና ስርቆት ወንጀል በደንብ የሚያውቀው የሩሲያው ግዙፍ ባንክ ኃላፊ ገንዘብ ከአንዱ ወደ አንዱ አካውንት ሲዘዋወር በስህተት መሆኑን አውቆ በጥርጣሬ ቢቆይም የተዘረፈው የ9 ሚሊዮን አሜሪካን ዶላር ግን ሚስጥራዊ ሆኖበታል። ከሳምንታት በኋላ ሂውጂን ካስፔርስኪ የካስፔርስኪ ላብ CEO ለ cyber security conference ውይይት ወደ ሲንጋፖር አቀና። በሲንጋፖር ውይይት ላይ ስለ ካርባናክ ሀከሮች ያለውን ተሞክሮ ለመናገር የመጣው CEO የነሱ ብቻ case አለመሆኑን ሲያቅ በጣም ተገረመ። ኢሮፖል፣ የአውሮፓ ህብረት ህግ አስከባሪ ተቋም። ተቋሙ ባደረገው ጥናት በካርባናክ ሀከሮች አማካኝነት የተወሰኑ የአውሮፓ ባንኮች ላይ ጥቃት እንደተፈጸመ መረጃ ስለደረሰው ጥናት እያደረገ ይገኛል። ጥናቱ ከተቋሙ የሳይበር ጥቃት መከላከል ቡድንና ከሌሎች የዘርፉ ባለሙያዎች ጋር በጋራ የሚከወን ነው። ይህም ቡድን Joint Cyber Crime Action Task Force ወይም ባጭሩ JCAT የሚል መጠሪያ ተሰጥቶት ስራውን ጀምሯል። ያለውን ሀብት ተጠቅሞ እጅግ አደገኛውን የሀከሮች ቡድን ካርባናክን ማደን ጀመረ። የመጀመሪያ የአደን እንቅስቃሴያቸው ምንም ፍንጭ አልነበረውም። ይሁንና የካስፔርስኪ ሰራተኛ ከሀከሮቹ ትንሽ የካርባናክ ኮድ ስህተት አገኘ። Hack ለተደረጉ ኮምፒውተሮች command በመጠየቅ ትንሽ መረጃ መላክ ከቻለ ብዙ መረጃዎች ማግኘት የሚችልበት እውነት ነበረ። ይህም ድርጊት server ኡን ለመቆጣጠር ያስችሏል። ነገር ግን ይህን ለማድረግ ትልቁን መሰናክል ማለፍ አለባቸው፣ የካርባናክ ኮምፒውተሮች የት እንደሚገኙ ማወቅ። መልሱ ግን ማንም የሚያውቀው የለም የሚል ነው። ግን አንድ አማራጭ አለ። በ website ላይ ለሚገኙ ኮምፒውተሮች ሁሉ መልእክት መላክ፣ ከዛ ውስጥ ከነሱ ኮምፒውተር ኔትወርክ ጋር የተገናኘው ኮምፒውተር ምላሽ እስኪሰጥ መጠበቅ። ከ2 ቀናት በኋላ ያሰቡት ተሳካም። የካርባናክ command ና control server ምላሽ ሰጠ። ይህን ሲፈልጉ የነበሩት ባለሙያዎቹ በፍጥነት የት አካባቢ እንዳለ ለማወቅ ባደረጉት ጥናት ከአውሮፓ ሀገራት ምርጥ የ IT ቴክኖሎጂ ካለባቸው ሀገሮች አንዷ በሆነችው ኔዘርላንድ መሆኑ ታወቀም። መረጃው የደረሰው የደች ፖሊስ server ኡ የሚገኝበት ቦታ ባለሙያዎችን ይዞ ሄደው የካርባናክ command ና control server ን ዝርዝር መረጃ ሲመለከቱ የቡድኑን አደገኝነት መገንዘብ ቻሉ። ቡድኑ የዘረፋ ዕቅድ ያደረገው በአውሮፓና ሩሲያ ብቻ ሳይሆን በመላው ዓለም ላይ የሚገኙ ባንኮችን መሆኑ የማይታመን አደረገው። እንደተደረሰባቸው ያወቁት ሀከሮቹ ምንም ሳይነቃባቸው የተለያዩ የገንዘብ ተቋማትን hack በማድረግ 700 ሚሊዮን የአሜሪካን ዶላር መዝረፍ ቻሉ። ይህን የተመለከተው ጄካት እጅግ ቆፍጠን ብሎ የማጣራትና ቡድኑን የመያዝ ዘመቻ ጀመረ። FBI፣ CIA እና የሩሲያ፣ የሮማኒያ፣ የሞልዶቫና የሌሎችም ሀገሮች የሳይበር ጥቃት መከላከል ተቋሞች በጋራ ሆነው ስራቸውን አጠናክረው በጋራ መስራት ጀመሩ። ነገር ግን በሕይወታቸው ትልቁን ስህተት የሰሩት እጅግ አደገኞቹ ወንጀለኞች ደረስንባቸው ብሎ ዳናቸውን ሲከተሏቸው ለተወሰኑ ወራት ራሳቸውን ሰወሩ። ምዕራፍ 3፣ ትልቁ ስህተት። 2013 ታይዋን። አደገኛው hacker ቡድን ደብዛውን ካጠፋበት ብቅ ብሎ ስራውን ጀመረ። በታይዋን የተሰማራው ቡድን ካሰማራቸው የኤቲኤም ዘራፊዎች መካከል ሁለቱ ሰዎች ብዙም ልምድ የሌላቸው ናቸው። ይህ ደግሞ የዘራፊውን ቡድን አደጋ ላይ የሚጥል ነው። በታይዋን ዘረፋ ለማድረግ የተሰማሩ ሁለት የካርባናክ አባሎች ከተጠለፈው የኤቲኤም ብር ለማውጣት ሲርበተበቱ ቆይተው ባዩኝ አላዩኝ ሁናቴ ብር ዘርፈው ተሰወሩ። ነገር ግን በፈራ ተባ ገንዘቡን የወሰዱት የቡድኑ አባሎች ካዘዙት ገንዘብ 60 ሺህ ዶላሩን ሳይወስዱና ጥንቃቄ በጎደለው መንገድ ጥለው ይሄዳሉ። ይህን የተመለከተውና እንግዳ ነገር የሆነበት የአካባቢው ነዋሪ ለፖሊስ ደውሎ የሆነውን ያሳውቃል። ነገሩን የሰማው ፖሊስ የ CCTV ካሜራውን ሲመለከት ዘረፋ መፈጸሙን ያምናል። ሁኔታውን በፍጥነት ለሚመለከተው አካል አሳውቆ ዘራፊዎቹ ስለ ጉዳዩ መታወቅ ሳይሰሙ በቴሌቪዥን ዜና እወጃ ቀረቡ። በታይፔና ታይዞንግ አካባቢ ባሉ ኤቲኤሞች በተፈጸመ ህገወጥ የገንዘብ ማውጣት ወንጀል የ70 ሚሊዮን ታይዋን ገንዘብ 34 አካባቢ ኤቲኤሞችን በመጠቀም ዘረፋ መፈጸሙ ታወቀም። 500 ኦፊሰሮች የ CCTV ካሜራዎችን በሚገባ በመፈተሽ ሁለት ወንጀለኛ ፈጻሚ ግለሰቦችን ለማግኘት ጥረታቸውን ቀጠሉ። እጅግ ፈጣን በሆነ መንገድ ስራቸውን የሰሩት የታይዋን ፖሊሶች 22 ተጠርጣሪዎችን ምስል ይፋ አደረጉ። አብዛኞቹ ተጠርጣሪዎች ሩሲያውያን ሲሆኑ የተቀሩት ደግሞ ምስራቅ አውሮፓ ሀገር ዜጎች ናቸው። እጅግ አደጋ ላይ የወደቀው የካርባናክ hacker ቡድን 19ኙ ተጠርጣሪዎች ቀደም ብለው ከታይዋን ሸሽተው መሄዳቸው የታወቀ ሲሆን ሶስት ተጠርጣሪ ግለሰቦች ብቻ በሚሊዮን የሚቆጠር ዶላር ገንዘብ በመዝረፍ ታይዋን ተደብቀዋል። አሰሳው ቀጠለም። በታይዋን ከቀሩ ተጠርጣሪዎች መካከል አንዱ የላቲቪያ ዜግነት ያለው አንድሪያስ ፕሬጎዴቭ የተባለ ግለሰብ ሲሆን የዚህ ኦፕሬሽን ዋና መሪ እንደሆነ ታውቋል። ታዲያ የራሱ ምስል በዜና ላይ ከወንጀሉ ጋር ተያይዞ ተፈላጊ መሆኑን የተመለከተው አንድሪያስ ከቡድኑ ጋር የሚያገናኘውን ነገር ሁሉ በመቁረጥ ዶንጎ ፓርክ ወደ ተሰኘ ታይፔ አካባቢ ወደሚገኝ ተራራማ ስፍራ ሄዶ ተሸሸገ። ወደ ስፍራው ሲጓዝ በሁለት ሻንጣ ሙሉ ገንዘብ አጭቆ ተሸክሞ ነበር። በቀጣይ ለሚደረግበት አሰሳ ቅድሚያ የተዘጋጀው ግለሰብ ኢላን ወደ ተሰኘ ወደ ሌላ የታይዋን ግዛት ተሸጋገረም። ቀሪዎቹ ሁለት ተጠርጣሪዎች እዛው ታይፔ በሚገኝ የባቡር ጣቢያ locker ውስጥ በገንዘብ የታጨቁ ሁለት ትልልቅ ሻንጣዎችን ደበቁም። ከዚያም ከሰዓታት በኋላ ከምስራቅ አውሮፓ የመጡ ሁለት ግለሰቦች ባቡር ጣቢያ ውስጥ በሚገኝ locker የተቀመጠውን ገንዘብ ወስደው ወደ ማረፊያ ሆቴላቸው ተመለሱ። ይህንን ሲያደርጉ በመቶዎች የሚቆጠሩ የታይዋን ፖሊሶች በ CCTV እንደሚመለከቷቸው ግን አያውቁም ነበር። በሻንጣ ያመጡትን ገንዘብ ክፍላቸው ካስቀመጡ በኋላ በሆቴሉ ወደሚገኘው ሬስቶራንት ሲያመሩ አሁን ፖሊስ እርምጃ የመውሰጃው ጊዜ ደርሷል። ሀገር ሰላም ብለው ሬስቶራንት ውስጥ የገቡት ሁለቱ ተጠርጣሪዎች በቁጥጥር ስር ዋሉ። እጅግ የተጠና አሰሳና ክትትል ሲያደርጉ የቆዩት የታይዋን ፖሊሶች በዛው ወደ ሌላ አካባቢ ሸሽቶ የነበረውን አንድሪያስ ፕሬጎቭ የተሰኘ ተጠርጣሪ በቁጥጥር ስር መዋል ቻሉ። ይሁንና የተያዙ ግለሰቦች ከአደገኛው ካርባናክ hacker ቡድን ጋር ቀጥተኛ ግንኙነት ቢኖራቸውም ስለ ቡድኑ ከፍተኛ አመራሮች የሚያውቁት ነገር እንደሌለ ታወቀ። ቢሆንም ቅሉ የታይዋን ፖሊስ በካርባናክ hacker ቡድን case የቡድኑ አባሎች የያዘ የመጀመሪያው ተቋም መሆን ቻለ። አሁን የመጨረሻው ጉዞ የገንዘብ መንታፊው ቡድን ኃላፊዎችን ማደን ሆነ። ምዕራፍ 4፣ ባለምጡቁ አእምሮ፣ ስፔን 2018። የስፔን መንግስት በሀገሩ የሚፈጸመውን እጅግ አደገኛ ህገወጥ የገንዘብ ዝውውር ለመግታት አሰሳ ማድረግ ላይ ይገኛል።
በርካታ ገንዘብ በህገወጥ መንገድ ከስፔን ወደ ሌሎች ሀገራት እንደተዘዋወረ መረጃዎች የደረሱት የስፔን መንግስት ከኢንተርፖል ጋር በጋራ በመሆን አሰሳ ጀምሯል። በሚገርም ሁኔታ ከዚህ አሰሳ ጋር ተያይዞ የተገኘው መረጃ የገንዘብ ዝውውሩን በስፔን ከሚያደርጉ ግለሰቦች መካከል አንዱ ምናልባት ከካርባናክ hacker ቡድን አባላት ዋነኛው እንደሆነ ተገምቷል። ሰውየው እጅግ አስደናቂ ብቃት ያለው የኮምፒውተር ባለሙያ ነው። ዩክሬናዊው ዴኒስ ኬም ከሩሲያና ሞልዶቫ የማፊያ ቡድኖች ጋር ጥብቅ ግንኙነት እንዳለው ታውቋል። በርካታ የሳይበር ጥቃቶችንም ማቀነባበሩ ተደረሰበት። እስካሁን የሚፈጽመው የሳይበር ጥቃቶችን በበላይነት ሲመራ የነበረው ይህ ግለሰብ ከኤቲኤም ገንዘብ የሚዘርፉ መንታፊዎች ተቀጥረውለት ከሩሲያና ከተለያዩ የሳይበር ጥቃት ወንጀል ፈጻሚዎች ጋር ተባብሮ ሰርቷል። በሚሰራው ከፍ ያለ ስራ ለማፊያ ቡድኑ 40% እየቆረጠ ሌላውን ረብጣ ገንዘብ ወደ ኪሱ ይከታል። ቀን የጣለችው ዕለት ማምለጥ ያልቻሉት የካርባናክ ዋና መሪዎች ዴኒስ ኬና ሁለቱ ከፍተኛ የቡድኑ ዘራፊዎች የስፔን መንግስት የጸጥታ ተቋም ከኢንተርፖል ጋር ባደረገው አሰሳ አሊካንቴ በተሰኘች የስፔን የባህር ዳርቻ በቁጥጥር ስር ዋሉ። ሳጥን ሙሉ ውድ ጌጣጌጥ፣ 150 ሚሊዮን የአሜሪካን ዶላር፣ ሁለት BMW መኪና ተገኝቶባቸዋል። ይሁንና የመነተፉት 1 ቢሊዮን የአሜሪካን ዶላር ሳይገኝ ቀልጦ ቀርቷል። በዚህ ግኝት እፎይታ ያገኙት የካስፐርስኪ ላብ ኃላፊዎች አሁንም ቢሆን ዘረፋው እንዳልቆመ ያምናሉ። ፊን 7፣ ጆከር ስታሽ፣ ኮባልት ስፓይደር እና ሌሎች በርካታ ስም ይዘው ገንዘብ hack የሚያደርጉ ማፊያዎች በየዓመቱ ሚሊዮን ዶላሮችን ይሰርቃሉ ሲል መላምቱን ያስቀምጣል። አበቃን። ሰናይ ጊዜ።